ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ።
ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
እኔን ከፋኝ በለስ ሀገሬን መች ከፋው፣ ወገኔን መች ከፋው። ፍቅር አበቀለ ጥላቻ ማይገፋው፣ ጥላቻ ማይገፋው፣ ጥላቻ ማይገፋው።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ሰሞኑን ኢትዮጵያ በሚደረገው በዚህ በ3 ወር ውስጥ በመደረግ ላይ ያለው ጠቅላይ ሚኒስትር አብይ አህመድ ጉዳይ ላይ የብርሃን ቴሌቪዥን እውቅ የሆኑ ኢትዮጵያውያኖችን በማቅረብ ላይ ይገኛል። በተከታታይም እናቀርባለን። ዛሬ ይዘንላችሁ የምንቀርበው ግርማ ቸሩ የኢትዮጵያ አንጋፋ ስፖርት አሰልጣኝ ወይንም ደግሞ ጂምናስቲክ አሰልጣኝ፣ በሬዲዮና በቴሌቪዥን ለረጅም ዓመታት ሲያሰለጥን የነበረ ነው። በዚህ በከተማችን ቶሮንቶ ነው የሚገኘው። ጋሽ ግርማ ቸሩ አንጋፋ ኢትዮጵያዊ ናቸው። ለዶክተር አብይ ከዚህ ቀጥሎ መልእክት ያቀርባሉ። ተከታተሉ።
ስሜ ግርማ ቸሩ እባላለሁ። በእውነት የኢትዮጵያ ሕዝብ መቼም አዲሱ ትውልድና እንደገና ደግሞ በእድሜ የገፉ ሰዎች ያውቁኛል። አዲሱ ትውልድ ግን ስሜን እንጂ ሊያውቁትም አይችሉም። እና እኔ በቀዳማዊ ኃይለ ሥላሴ ጊዜ ትምህርት ቤቶችን ሳስተምር የነበረ መምህር ነኝ። እንደገናም ደግሞ የምስራቅ ዞን ትምህርት ቤቶች ጽሕፈት ቤት እዛ የአካል ብቃትና የስፖርት ተጠሪ በመሆን ሰርቻለሁ። በተጨማሪም ደግሞ በሬዲዮና ቴሌቪዥን ሰውነታችንን እናፍታታ እንዲሁም ደግሞ በሬዲዮ ዱብ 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 የሚለውን ነገር በማሰራበት ጊዜ መቼም ትዝ ይላችኋል። እንግዲህ ይህ ብቻ አይደለም። ያሰለጠንኳቸውን ልጆች በየትምህርት ቤቱ ምሳሌ በማድረግ እነዛ ወጣቶች ተማሪዎች እነሱን አይተው እንዲበረታቱ ለማድረግ፣ ከክፉና ሰውነትን ከሚጎዱ ነገሮች እንዲርቁ፣ ራሳቸውን እንዲጠብቁ፣ ጤነኛ ትውልድ የሀገር አጥር ማለት ነው እና ስለዚህ ያንን በኢትዮጵያ ቴሌቪዥንና ሬዲዮ አበረታታ ነበር፣ እሰጥም ነበር። እንዲሁም ደግሞ የስፖርት የአካል ብቃትና የሰውነት ማዳበሪያ እንዲሁም ደግሞ አክሮባት ስፖርትን እሱን በአዲስ አበባ ከተማ ውስጥ ቤት በመከራየት አሰልጥኜ አቅርቤ ንጉሠ ነገሥቱ እንዲያዩትና እሳቸውም እንዲመለከቱት ጠቅላላ ሕዝብም እንዲመለከተው አድርጌያለሁ። በዚህም ከንጉሱ አድናቆትን አግኝቻለሁኝ። በተጨማሪም ደግሞ በተቻለ መጠን ሙያዬን በማስፋፋት በአዲስ አበባ ቀዳማዊ ኃይለ ሥላሴ ቲያትርና ሀገር ፍቅር ቲያትር አርቲስቶች የአካል ብቃት እንዲያገኙ በማድረግም ሰርቻለሁ። እንግዲህ ይሄንን ካልኩኝ መቼም ለወገኖቼ ራሴን የማስተዋወቅበት ይሄ ነው። በተጨማሪ ደግሞ ከሀገር የወጣሁበት ምክንያት ምንድን ነው? በዓለም ላይ የሰውነት ማጎልመሻና ስፖርት ትምህርት የማስተማር ችሎታ ያለውና አገልግሎት በከፍተኛ ደረጃ ለሀገሩ የሰጠ በሚል ውድድር ነበረ። ይሄም ዩኔስኮ የሚያወዳድረው ውድድር ነው። በዚህም በዓለም ተሸላሚ በመሆን ካናዳ ኦታዋ መጥቼ በራሴ ስምና በአገሬ ስም ዲፕሎማና ሜዳሊያ ተቀብያለሁ። ከዛም በዚሁ በካናዳና በቶሮንቶ ነዋሪ በመሆን እንግዲህ ለ28 ዓመት እዚህ ቆይቻለሁ ማለት ነው። በዚህ አጋጣሚ በእውነት ያልጠበቅኩት ነገር ነው ያገኘሁት። 27 ዓመት ሙሉ በእውነት ሰላምን ለማየት ፈልግ ነበረ።
አገራችን ሰላም ሆኖ ህዝቡ ተዋዶ ተፋቅሮ ማየት እንፈልግ ነበረ። ግን እንደ አጋጣሚ ሆኖ አልሆነም። የሆነው ነገር መቼም ገበሬ ከዘራው ውስጥ ዘር አንዳንድ መጥፎ ዘሮች እና መጥፎ እንደው ተንኮለኛ የሆኑ ሰዎች ስለሚፈጠሩ እነዛ ተንኮለኛ ሰዎች ያንን አጋጣሚ የሀገርን ለመምራትና ሀገርን ለመረከብ በቁ። በተንኮል ህዝቡን አስራቡት፣ ህዝቡን ገደሉት፣ ገንዘቡን ዘረፉ፣ በብዙ አይነት መንገድ አንገላቱት፣ አሰቃዩት። ለዚህም ደግሞ የተባበሩት አንዳንድ በሆዳም ሰዎች ናቸው። ሆዳደርነት መጥፎ ነው፣ በእውነት ነው። ከዚህ በፊትም በጠላት ጊዜ በጣሊያን ጊዜ ሆዳደሮች ብዙ እንቅፋት ሆነው ነበረ። ግን ሀገሩን የሚወደው ህዝብ ጠንካራ በመሆኑ እና ጎልቶ በመታየቱ ጊዜውን ጠብቆ እነዛን ተንኮለኞች ሁሉ በጣጥሶ ነፃነትን ከአንዴም ሁለት ጊዜ አስገኝቷል። ይሄ ለኢትዮጵያችንና ለተተኪው ትውልድ ትልቅ ትምህርት ነው የሚሆነው። አሁንም እነዚህ ነቀዝ የሆኑ ሰዎች ኢትዮጵያን አድምተዋታል። በኋላ በኋላ ወደ ኋላ ጎትተዋታል። እውነቴን ነው የምላችሁ። እና ይሄ እግዚአብሔር እንግዲህ ሲፈቅድ መሪን ከህዝብ መሃል ይፈጥራል። ዶክተር አብይ በእውነት በጣም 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 ያልጠበቅኩትና ያላሰብኩት ሁኔታ ነው። ዶክተር አብይ እግዚአብሔር የመረጠው ወገን ነው። ከወገኖቻችን ውስጥ መርጦ የሚያወጣው ዘር ነው ማለት ነው። ያ ወጣት ሲያስብ ስለ ሀገሩ፣ ሀገሩ ሲደማ፣ ሲዘረፍ፣ ሲሰቃይ ብዙ ነገር ሲመለከት ያይና ይመለከት ነበረ። ግን ጊዜና ወቅት ስላልፈቀደለት በቶሎ ብሎ ሊመጣ አልቻለም። ከ27 ዓመት በኋላ ኢትዮጵያ አምጣ የወለደችው ልጅ አብይ ማለት ነው። ምናልባት ማዕረጉን አንዳንድ ጊዜ ባልጠራም ይቅርታ ይደረግልኝ እና ይሄ ሁኔታ ብቻ አይደለም። በተለይ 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 በእውነት አቶ ለማና አቶ ገዱ ለዚህ ለዶክተር አብይ መሰረት ሆነዋል። እሱ ፈንቅሎ እንዲወጣ ማለት ነው። ከዛ በኋላ ኃላፊነቱን ይዞ በዓለም ላይ ያሳየው እርምጃና ያሳየው የእውቀት ምልክት ዓለም ነው ያደነቀው። እኔም ራሴ በዚህ በእድሜ አያለሁ እመለከታለሁ ብዬ አላሰብኩም ነበረ። እግዚአብሔር እድሜ ሰጥቶኝ ይህን ላሳየኝ አምላክ ክብር ምስጋና ይግባውና ዶክተር አብይ ስላደረግከው ትልቅ ነገር፣ ሀገሪቷን ከችግር ስላወጣሃት ከፍተኛ ምስጋናና ክብር እሰጥሃለሁ። እግዚአብሔር ይጠብቅህ ነው የምለው። አዎ መቼም በእውነት ነው የምላችሁ፣ ተንኮለኞች ተንኮል ያስባሉ፣ ግን እግዚአብሔርና መላእክቶች ደግሞ ይጠብቃሉ። በኢትዮጵያ ውስጥ ያልታየ የህዝብ ቁጥር ነው የታየው። ይሄ በአዲስ አበባ ከተማ ውስጥ ከ4 ሚሊዮን በላይ ህዝብ ወጥቶ ደስታውን በሚገልጽበት ጊዜ፣ እንዲሁም ደግሞ በተጨማሪ በየጠቅላይ ግዛቱ በጎጃም፣ በጎንደር፣ በባህር ዳር፣ በወለጋ፣ በሐረር በስንቱ ብዬ ዘረዝራለሁኝ እና እነዚህ ሁሉ ተባባሪው ነበሩ። እነዚህ ሁሉ ቢቆጠሩ እንግዲህ 20 ሚሊዮን ህዝብ የእሱ በሚወጣበት ጊዜ ለድጋፍ ወጥቷል ማለት ነው፣ ክፍለ ሀገርን ጨምሮ ማለት። እና ደግ ነገር በመናገሩ፣ ጥሩ ነገር በመናገሩ፣ ለሀገሩ ጥሩ በማሰቡ፣ ለወገኖች ጥሩ በማሰቡ፣ ለዓለም ህዝብ ተባብረን እንደመር እንስራ በሚል መንገድ ነው ሲናገር የነበረው። እግዚአብሔርን ስም እየጠራ፣ የኢትዮጵያን ህዝብ እየጠራ፣ የዓለምን ህዝብ እየጠራ ስለ ፍቅር ነበር የሚናገረው። ይሄ ፍቅር በሚነበብበት ጊዜና በሚናገርበት ጊዜ ተንኮለኞች ያደረጉት ደባ ራሳቸውን ነው የሚያሳዝናቸው። እሱስ እግዚአብሔር ጠብቆታል። እግዚአብሔር ጠብቆት ይሄው በሰላም ነው ያለው፣ እየሰራ ነው። ግን በዛለት ለተሰዉት ኢትዮጵያኖች፣ ለተጎዱት ኢትዮጵያኖች ከፍተኛ ሐዘን ይሰማኛል። በእውነት ለሞቱት ነፍስ ይማር። ምንጊዜም ያ ቀን የኢትዮጵያ የፍቅር ቀን ሆኖ መሰረት እንዲጣል ነው የምፈልገው። ይሄ የኔ ፍላጎት ነው። የሌላውን ደግሞ አላቅም። እና ፍቅር በማንኛውም ቦታ የሚያሸንፍ፣ ፍቅር ሁሉንም የሚያስተባብር፣ ፍቅር በተንኮል ተዘጋጅቶ ለማጥፋት የመጣውን ሰው የሚመልስ ፍቅር ነው። ስለዚህ በፍቅር ሁላችንም ኢትዮጵያኖች አንድ ሆነን ትልቅ ነገር መስራት እንችላለን። መደመር የሚለው ቃል በእውነት ይሄ ጎልቶ የታየው አሁን በዶክተር አብይ ነው። ልጆችን ስናስተምር መጀመሪያ የምናስተምራቸው መደመር ነው። መደመር ነው የምናስተምራ። አንድና አንድ ስንት ነው? ሁለት። ሁለትና ሁለት ስንት ነው? አራት። እንደዚህ እያልን መደመር ነው የምናስተምራቸው። ዶክተር አብይም ይሄንን መደመር ያስተባበረው ጠቅላይ ግዛቶቹ በመደመር አንድ በመሆን፣ እንዲሁም ደግሞ የአፍሪካ ህብረተሰብ አንድ ሆኖ በመተባበርና በመደመር ነው ሀገሪቷም ልታድግና ትልቅ ደረጃ ላይ ልትደርስ የምትችለው። በዚህም እንግዲህ የኢትዮጵያ ሕዝብ ከሌላው አዋሳኝ አገሮች ሁሉ በመደመር ትልቅ ደረጃ ላይ እንዲደርስ ተስፋ አደርጋለሁ። አዎ፣ መቼም በዚህ በ27 ዓመት ውስጥ በየክፍለ ሀገሩ የተዘራ ነው የኢትዮጵያ ህብረተሰቦች በእውነት 27 ዓመት ሙሉ ብዙ አምጠናል፣ ብዙ ተቸግረናል፣ ብዙ ተፋትገናል። ብዙ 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 ሁኔታ በበረዶውም በብርዱም በፀሐዩም በማንኛውም መንገድ ሁሉ አሜሪካን ያሉት፣ ካናዳ ያሉት፣ Europe ያሉት፣ በአፍሪካ ውስጥ ያሉት፣ እንዲሁም ደግሞ በልዩ ልዩ ቦታ ላይ ከአፍሪካ ውጭ ኤሽያ ድረስ የእኛ ዘር መቼም ተዘርቷል፣ የሌለበት የለም። እና በዛ ሁሉ ያለነው ሁሉ ተሰቃይተናል። ሀገራችን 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 ኢትዮጵያ ስንል ነው በ27 ዓመት ውስጥ ያማጥ ነው። ያ ማማጥና ያ ፍትጊያ ዛሬ ዶክተር አብይን እና የመሳሰሉትን ሰዎች ሁሉ ስለፈጠረልን ትልቅ ደስታ ነው የሚሰማን። ቢላዋ እውቀት ያለው ሰው ነው የሚስለው። ሲስል ሲሳል ሁለት ቢላዋ ሲሳል ጥሩ ስለት ይወጣዋል። ስለዚህ እኛም አሁን ጥሩ መሪ ስላገኘን ኢትዮጵያዎች በሙሉ ኮርተን በደንብ ጉልበት አስተባብረን የምንችለውን ነገር ሁሉ ያቅማችንን ሀገራችንን ለማሳደግ 27 ዓመት ወደኋላ የተጎተተችውን በትንሽ ጊዜ ውስጥ ሀገራችንን እና ሕዝባችንን እንድናገለግልና ከፍተኛ ደረጃ ላይ እንድናደርስ እመኛለሁ። እግዚአብሔር ኢትዮጵያን ይጠብቅ፣ ሕዝቧንም ይባርክልን። አመሰግናለሁ።